ሰው ያለ አግባብ ይገደላል፣ አብያተ ክርስቲያናት ይቃጠላሉ። ስለዚህ ያን ያልኩትን ዛሬም ቢሆን ይሄ ግፍ ስላልቆመ እደግመዋለሁ፣ ልደግመው እችላለሁ የሚል ነው የነገሩኝ ብዬ እንደዛ ልክ ነው የገባኝ?
ልክ ነህ። ይሄ ደግሞ ሸፍኖ ማለፍ ዝም ብሎ ዋናውን የሚፈለገውን ነገር ህዝብ የሚቀበለውን ነገር እግዚአብሔር የሚፈልገው አንድና አንድ ነው። ክህነት ሰይፍ ናት። ስለዚህ ይህም ተመሳሳይ ጎልያድ ሆኖ ነው ያገኘሁት እኔ። ስለዚህ ደፋር አልተገኘም እንጂ እንደ ዮዲትም ሆነው ሴቶቹም ቢያደርጉት ኑሮ ዋጋ ነበራቸው፣ ክብረ ነበራቸው። ካህናቱም ይህን ቢያደርጉ ቢገጥማቸው እንደ ፊንሐስ ሕቀ አስተንፈስካ ለልቤ ተብሎ እንደተመሰገነው ሁለቱን በወጋቸው ጊዜ አጣምሮ ከተራዳው አስጠግቶ እግዚአብሔርን ምን ያህል እንዳስደሰተው ፊንሐስ ይኸው ተጽፏል።
እንዴት ሊቀ ጳጳስ ግደሉ ይላል የሚለውን እንደው
ጥፋተኛ ነው፣ ጥፋተኛ ነው። ወንጌሉ እኮ አለ እንደ አረመኔ እንደ ቀራጭ ይሁንልህ አለ እኮ ወንጌሉ። ከዚህ ወዲያ ምን ትለዋለህ? የሞት ልጅ ነው እኮ በነፍስም በስጋውም የሞተ ነው። ይሄ ሰው መክሮት ካልሰማ፣ እግዚአብሔር ነግሮት ካልሰማ፣ ወይ ከሰው ወይ ከእግዚአብሔር ወይ ታሪክ ያልተማረ ይሄ ምን ትለዋል? ሕፃናት ምን በደሉ ቢባል ምን መልስ አለው? አሮጊቶች ምን በደሉ? ሆዳቸው የሚሰነጠቁ ክብራቸው የሚገሰሰው ለምንድን ነው? አታላይነት፣ ቤተክርስቲያንን ማታለል መንፈስ ቅዱስን ማታለል ነው። እዚህ የበለጠ ኃጢአት አለ እንዴ? እያታለሉ መግደል ምን በደሉ? ሕፃናት ከማህፀን ውስጥ እንዳጋግ እንደዚህ ያለ ኃጢአት የሰራውን ካህኑ ሳሙኤል ነው በዘገር ጦር ወስዶ ከመዝኑ ሞት መሪር እስኪል ድረስ በቃ እግዚአብሔር እንዲህ ያሉትን ይጠላል። ሌቦች፣ አመንዝሮች፣ ክፉ ስራ የሚሰሩትን እግዚአብሔር ይጠላል፣ እንዲጠፉም ይፈልጋል። እስራኤል ኢያሪኮን ድል አድርገው ሲመለሱ እግዚአብሔር ከዛች ከተማ ከሰውም
ሰላም ጤና ይስጥልን ውድ የተከበራችሁ የልብ አምላክ ሚዲያ ቤተሰቦች፣ በዓለም ላይ ያላችሁ ኦርቶዶክሳውያን ሰላም ለእናንተ ይሁን። በዛሬው ዕለት ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያነጣጠረ ያለው የአብይ አህመድ አገዛዙና በአቡነ ሉቃስ ላይ የተነሱ ጥያቄዎችን አሁኑ በግንቦት ወቅት የሚካሄደው ስብሰባ ላይ አዳዲስ መረጃዎች እየወጡ ይገኛሉ። ወደ እናንተ ላጋራችሁ ፈልጊያለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ብልጽግናው አገዛዝ ዛሬም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ላይ ያነጣጠረ መልእክቶች፣ እስርና ከዚህ ውጭ ደግሞ በርከት ያሉ የመብት ጥሰቶች ሲደርሱባቸው መቆየቱ እስካሁን ባሉት ቀናቶች ላይ በቤተክርስቲያን ውስጥ የሚፈጸሙ ወንጀሎች አሁን በርከት ማለታቸው ሲነገር ነበር። እኒህ አባትም ይህንን ጉዳይ በተቃወሙ ለሕዝብ በሁሉ ደግሞ የሃይማኖት አባቶች ላይ ዘመቻ ሲከፈት ተመልክተናል። ቀደም ሲል አንድ የቤተ ክርስቲያን አባት ከአሜሪካ ወደ ኢትዮጵያ ሲመለሱ ሀገራቸው እንዳይገቡ መከልከላቸውና ወደ መጡበት አሜሪካም እንዲመለሱ መደረጉ እጅግ አነጋጋሪ ነበር። ሌላው ደግሞ በአዲስ አበባ በሚገኙ ቤተክርስቲያኖችም ላይ ተመሳሳይ ድርጊቶችና ወንጀሎች ሲፈጸም እንዲሁም ዝርፊያዎች ሲፈጸሙ በርካቶች እየተመለከቱ ነበር። በተለይ ደግሞ በቤተ ክርስቲያን ከሚሞቱባቸውና ከሚደርሱባቸው ሕዝቦች ጎን መቆማቸው ጠቅላይ ሚኒስትሩ ቀደም ለቤተ ክርስቲያን ቃል ኪዳን አልጠበቁም፣ በጠቅላይ ሚኒስትሩ በሚል መልእክታቸውን በማስተላለፋቸው ብቻ በከባድ ወንጀል መከሰሳቸው ይታወሳሉ። ይህም ሆኖ ዘመቻ እንደተከፈተባቸው ሲነገር በዚህም ጉዳይ ስማቸው ብዙ ጊዜ የሚነሳው አቡነ ሉቃስን በተመለከተም ከሰሞኑ አስገራሚና አነጋጋሪ ጉዳይ እየተነሳ ይገኛል። በተለይ ደግሞ በቅርቡ ወደ ኢትዮጵያ እንደሚመጡ እየተጠበቀ የሚገኙ አቡነ ሉቃስ ከዚህ በአሜሪካ በነበራቸው ቆይታ ላይ እጅግ አስገራሚ ንግግር ማስተላለፋቸው ይታወሳሉ። ሀገር ወዳድ ሃይማኖታቸውን አክባሪ የሆኑት እኚህ አባት ኢትዮጵያ እንዲሆን ደግሞ የሚመሩ ተማሪዎችን በተመለከተ ይህ ደግሞ ጠቅላይ ሚኒስትሩ ከስልጣን መባቻ ቀደም ሲል በርካታ ቃል ኪዳኖችን እንደገቡ በቅርበት ሆኖ እንደሚያገለግሉ እንደገለጹት ከሆነም ይህ ንግግር በቤተ ክርስቲያን እንዲሁም ሲጠበቅ የነበረው የጠቅላይ ሚኒስትሩ ቃል ኪዳን ምንም ሊጠበቅ እንዳልቻለ ነው የተናገሩት።
ከዚህ ውጪ ደግሞ ያነሳው በአማራ ክልል ልዩ ዘመቻን በአማራ የከፈተው መንግስት ዘመቻውን ማቆም ይኖርበታል። ዜጎች እንዲሁም ደግሞ በቤተ ክርስቲያን ተማሪዎች ላይ የሚደርሱ ጥቃቶች በፍጥነት መቆም እንዳለበትና በጦርነት ጦርነት ለህዝብ ልጅ አይገባም የሚለው መልእክቶችን ከዚህ ቀደም ሲያስተላልፉ መቆየታቸው የሚነገር ነው። በእነዚህ መልእክታቸው በተለይም ደግሞ በአሜሪካ ቴክሳስ ያደረጉ ንግግር በተመለከተም ከፍተኛ የሆነ ቁጣ በሰዓቱ መቀስቀሱም ተናግሯል። በኢትዮጵያ ፍርድ ቤትም ጥፋተኛ መባላቸው ቀደም ሲል ሲወራ ነበር። ከአቡነ ሉቃስ ባሻገር በርካታ የቤተክርስቲያን መሪዎች መልእክት ሲያነጋግሩትና በተለይ ደግሞ በአማራ ክልል ላይ በተለይ ልዩነት የተከፈተው ዘመቻ እንዲቆም ጠቅላይ ሚኒስትሩም የአማራ ሕዝብ ይቅርታ እንዲጠይቁ ተደጋጋሚ መልእክቶችን ሲያስተላልፉ መቆየታቸው ይታወሳል። የቤተ ክርስቲያን ከፍተኛ አመራሮች ከጠቅላይ ሚኒስትሩ ጋር ስምምነት እንደነበራቸው ይነገራል። በሰሜኑ ጦርነት በመግባት ጭምር ከፍተኛ የሆነ አገልግሎትም ሲሰጡ መቆየታቸው ሲነገር የነበረ ቢሆንም ነገር ግን የአማራ ሕዝብ በሰሜን ጦርነት የከፈለው ዋጋ በተለይም ኃይል ተለይቶ ትጥቅ እንዲፈታ ዘመቻን እንዲከፈትበት አግባብነት የሌለው ሕዝቡንና ወገኑን ለመውጋት ከዚህ ውጪ ከዚህ የሚሉ ጥያቄዎች በተደጋጋሚ አባቶች ሲነሱ መቆየታቸው ይታወሳል። ነገር ግን መንግስት ባለመመለስና በማዳፈን መልስ ቆም እያነጋገረ ይገኛል። ጉዳዮች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም ደግሞ ብልጽግና መካከል ከፍተኛ ልዩነት መፍጠሩ በርካቶች ይህንን ቃል እየሰጡ ይገኛሉ። ከሰሞኑ መነጋገር የነበሩት አቡነ ሉቃስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለግንቦት ጉባኤ እንደሚመጡ እየተጠበቀ ይገኛል። በክሱና በአንዳንድ ጉዳዮች ላይ ለግንቦት ጉባኤ እንደማይደርሱም በተደጋጋሚነት ቢገለጹም ነገር ግን በስተመጨረሻ አቡነ ሉቃስ እንደሚመጡ ወደ ሀገራቸው ገብተው ለግንቦት ጉባኤ በአዲስ አበባ እንደሚገኙ ተረጋግጧል። ከዚህ ውጪ ደግሞ አስገራሚ የሆነ መልእክትን በማስተላለፋቸው በአጋራቸውና በተለይም ደግሞ በአሜሪካ ሲያደርጉት ያን ድንቅ ንግግር በኢትዮጵያ እንደሚደግሙትና የሚያስተላልፉት ከዚህ ውጪ ደግሞ አሁን በኢትዮጵያ እየተሰሩ ባሉት ዘመቻዎቹም እንዲቆሙና ተቃውሞ እንደሚያቀርቡ መልእክታቸውን ማስተላለፋቸው እያነጋገረ ይገኛል። የአቡነ ሉቃስ ንግግር በመምጣት የግንቦት ጉባኤ ከዚህ ውጪ ደግሞ በአዲስ አበባ የሚኖራቸው ቆይታ እጅግ ተጠባቂ ይሆናል። ተመልካቾች ለዛሬው ያዝናቸው መረጃዎች እነዚህን ይመስሉ ነበረ። በሌላ ዜና እስከምንገናኝ ድረስ መልካም ጊዜ ተመኘን።